የኢሳም ሀበሻ የቀድሞ ባለቤት ትልቅ የከተማችንን ቱጃር ባለሀብት አገባች። እንደው ሙሽራው ጀርባውን ነው።
ልጁ የተሸፈነው ደግሞ አሁን ብዙ ጊዜ ሰርጎች አይታይም፣ ተለምዷል። አሁን ወንድ አይታይም ምናምንና።
አሁን ያማረኝ ነገር በእርግጥ ባሌ ነው።
ባሌ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ የቀድሞ የኢሳም ሀበሻ ሚስት እንግዲህ ተሞሽራለች፣ የከተማችን ባለሀብት አግብታለች እየተባለ እንግዲህ ብዙ ቪዲዮዎች እየተለቀቁ ነበር። ትላልቅ ሚዲያዎች እየዘገቡ ነበር። በዚህ ጉዳይ ላይ እንግዲህ ምላሿን ሰጥታለች። ሰይፉ on EBS ላይ ቀርባ እንግዲህ የእሷን ምላሽ ሰጥታለች። እሱም ቪዲዮ ወደ እናንተ የማጋራ ነው የሚሆነው። ሌሎችም ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ እንደተለመደው ሁላችሁም like like በማድረግ እንድትጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይረሳ፣ የደወል ምልክቷን ይጫኑ። የፕሮግራማችን ስፖንሰር ኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ነው። በኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ጥራታቸውን የጠበቁ የፈርኒቸር ውጤቶች እንዲሁም ውብ መጅሊሶችን ማግኘት ይችላሉ። ጎራ ይበሉ ይሉናል ኢትዮ ሳዳቶች። በቀጥታ ወደ ቪዲዮ።
የህይወቷን ሙሉ PIN code የሰጠችን ባለቤት እንዴት የሞባይሉን PIN code ደበካት? ታማኝ ነኝ፣ አባወራ ነኝ፣ የልጆች አባት ነኝ፣ ለቤቱ ትልቅ ሰው ነኝ የምትል ከሆነ ሁሉ ነገር ላንተ የሰጠች ባለቤትህ PIN code እንዴት ደበካት? እሷ ብትከታተልህ፣ ብላልኝ ብትልህ፣ ሞባይልን ብትመለከት፣ ለበሰልኝ፣ በላልኝ፣ ምን ሆነልኝ ብላ መከታተሉ ግዴታዋ ነውና ምን አገባት እዚህ ውስጥ ማን ግቢ ያላት አትባልም። ትልቁ ጉዳይ መልእክተኛው ሲገጥማቸው ሚስቶቻቸውን ነበር የሚያማክሩት። ሚስትን ባማከርክ ቁጥር ብዙ ነገሮችን ትጠብቃለህ። ከእናንተ መካከል በላጫችሁ ለቤተሰቦቹ ጥሩ የሆነ ነው አላሉም ነብዩ? አላህ ከዛ ያርገን።
እውነት ነው ኡስታዘና። አሁን ላይ ብዙዎቻችን በነፃነት ለሌላ ሰው ስልካችንን መስጠት አንፈልግም አይደል? ባለትዳር የሆነውም እንደዚሁ ለባለቤቱ ስልኩን መስጠት password ኡን መንገር ፈቃደኛ አይሆንም። ብዙ ጊዜ ሁሉም ማለት ሳይሆን አንዳንዱ ማለት ነው። እና ለምን ተብሎ ያስጠረጥራል። ምክንያቱም በድብቅ የሚሰራው የሆነ ነገር ከሌለ በስተቀር ያንን ነገር ለባለቤቱ መስጠት አያፍርም ነበር። ምክንያቱም ሙሉ ነገሯን ነው እሷ የሰጠችው፣ ሙሉ ህይወቷን ነው የሰጠችው። በተቃራኒው ደግሞ ሚስትየውም ለባል ስልኳን እንግዲህ password ኡን ለመናገር የሚጨንቃት ወይንም ስልኳ እሱ ጋር ሲሆን የሚከብዳት ለምንድን ነው ብለን ስናስብ የሆነ በድብቅ ጥሩ ያልሆነ ነገር አለ ማለት ነው። ስለዚህ እነዚህ አይነት ነገሮችን ማስወገድ አለብን ብዬ አስባለሁ። በድብቅ የሚሰሩ ወንጀሎች እጅግ በጣም ከባድ ናቸው። ስለዚህ እነዚህ በድብቅ የሚሰሩ ወንጀሎችን መራቅ አለብን። በተለይ ባለትዳር ሲኮን ደግሞ እጅግ በጣም ከባድ ነው እና ለባለቤታችን ለትዳራችን ታማኝ መሆን አለብን ብዬ አስባለሁ።
እህት፣ እናት፣ እናት ሰላም ነሽ? እንዴት ነሽ? ይቅርታ አንዴ እናናግርሽ። ምን አማረሽ እንባላለን እና ከቲክቶክ platform ነበርና ነፍሰ ጡሮችና አቅመ ደካሞችን ያማራቸውን ጠይቀን ያማራቸውን እንጋብዛቸዋለን፣ ያማራቸውን እናደርግላቸዋለን። እና አንቺ ስናይሽ ነፍሰ ጡር ነሽ እና ምንድን ነው ያማረሽ? አንቺ ያማረሽ ንገሪና እናምጣለን።
ታመጣልኝ ነው?
አዎ።
ያማረኝ ነገር?
አዎ፣ ያማረሽ ንገሪና anything የምትፈልጊውን እኛ እናመጣልሻለን።
እርግጠኛ ነህ?
አዎ፣ በእርግጠኝነት።
ያማረኝ ነገር አንተ መምጣት አትችልም።
ችግር የለውም። ያለውን ነገር ንገሪና አንቺ ያማረሽን ዛሬም በእርግዝናሽ ወቅት ያለውን በሙላ ንገሪና እኛ እናመጣልሻለን።
ያማረኝ ነገር አንተ መምጣት አትችልም። በእርግጥ።
ምንድን ነው ንገሪና።
እኔ አሁን ያማረኝ ነገር በእርግጥ ባሌ ነው።
ባሌ? ባልሽ የለም?
ባሌ አጠገብ ሲሆን ከምግብ በላይ እሱ ነገር ነው ያማረኝ ያለው። በቃ በእርግዝና ሰዓቴ እሱ አጠገቤ ሲኖር በጣም ደስ ይለኛል ነበር ነው። አንተ መምጣት አትችልም። እንዳጋጣሚ ደግሞ እሱ የለም እዚህ።
ሌላ ሀገር ነው ያለው፣ መምጣት አይችልም።
ከአፍሪካ ውጭ ነው ያለው፣ ከኢትዮጵያ ውጭ ነው። በቃ እሱ ነው ያማረኝ ነገር። በቃ አንተ መምጣት።
እሺ እናት እናመሰግናለን። እግዚአብሔር ያገናኛችሁ፣ ይርዳሽ።
አሜን አሜን።
ሚታይ ቻው። እሺ።
አብሽሪ ውዷ እህቴ። እንግዲህ እንደተመለከታችሁት ምን አማረሽ ተብላ በተጠየቀች ሰዓት እኔ አማረኝ ባሌ ነው ባለቤቴ ነው ብላ ተናግራለች እና እጅግ በጣም አንጀት ይበላል። እኔ በጣም ነው ይህን ቪዲዮ ስመለከት ያሳዘነች። ምክንያቱም ርቀት አለ በእሷና በባለቤቷ መካከልና ነፍሰ ጡር ሲኮን ደግሞ ያው የባል እንክብካቤ ምናምን ያስፈልጋልና ከዛ አንጻር እንግዲህ ባለቤቷ በጣም ናፍቋታል እና እንግዲህ ምንም ማለት አንችልም። አላህ ስብሐነሁ ወተዓላ በሰላም በቶሎ ከባለቤትሽ ጋር ያገናኘሽ ነው ማለት ፈልገው።
አንዳንዶቻችን ላይ ምን አይነት ችግር አለ መሰላችሁ? የሆነ ሰዓት ላይ አላህ ሱብሓነሁ ወተዓላ ሲፈትነን የሆነ በሆነ ነገር ማንወደውን ነገር ሲያመጣብን ዱንያ ላይ ምናምን አላህ ሱብሓነሁ ወተዓላ ፈልጎት ነው፣ ስለሚወደኝ ነው የሚፈትነኝ ምናምን እንላለን። እውነት አለው፣ በተወሰነ መልኩ እውነት አለው። ግን አላህ ሱብሓነሁ ወተዓላ በዛ ችግር ላይ እንድትዘወትር አይፈልግም። يريد الله بكم اليسر ولا يريد بكم العسر። አላህ ሱብሓነሁ ወተዓላ ዱንያ ላይ እያለንም አኼራ ላይም ለእኛ ጥሩን ነገር ነው የሚፈልገው። ገብቷችኋል? እንጂ በዛ ችግርህ እንድትቀጥል አይፈልግም። የዛኔ አላህ ሲፈትነህ ከአንተ የሚፈልገው ሶብር አለ። ከዛ በኋላ ደግሞ የአንተ ሶብር ሊሆን የሚገባው በአላህ ላይ ጥሩ ጥርጣሬን ያዘለ ሶብር ነው ልትሶብር የሚገባው። ፈተነህ አይደል? Okay፣ ምን አይነት ችግር ኖሮብኝ ነው፣ አላህ ሱብሓነሁ ወተዓላ ለምንድን ነው ይህን ነገር ያመጣብኝ ብለህ ራስህን ፈትሸህ ካለህበት ችግር ለመውጣት ጥረት ማድረግ አለብህ እንጂ አላህ ስለፈለገው ነው፣ አላህ ስለሚወደኝ ነው ብለህ በዛ እንትን ላይ ዝም ብለህ ብትቀጥል ይሄ አይሆንም። ነቃም ብል። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድማችን እውነት ነው። አይ ነው አንዳንዴ የተለያየ አይነት ሙሲቦች ምናምን ሲገጥሙን ያው አላህ ስለሚወደን ነው እንላለን። እውነት እኮ አለው። ግን ችግሩ ምንድን ነው? ከዛ ችግር ለመውጣት ጥረት አናደርግም። ያ ደግሞ ትልቅ ችግር ነው። አላህ ስለሚወደን ነው ብለን እዛው ችግሩ ላይ እንድንዘወትር አላህ አይፈልግም። የሆነ ሙሲባ ሲመጣ ማስተማሪያ ነው። በቃ ተምረንበት ቶሎ መመለስ አለብን። ለመመለስ ጥረት ማድረግ አለብን። የራሳችን ልፋት እንቅስቃሴ ማድረግ አለብን እንጂ አይ በቃ እኔ አላህ ስለሚወደኝ ሁልጊዜ በቃ እንደዚህ አይነት በላ እየደረሰብን ነው ብለን ምንም ጥረት ሳናደርግ እዛው ቁጭ ማለት እሱ ልክ አይደለም። በጣም ትክክለኛ ሀሳብ ነው። አሁንም ወስዳችሁ ወደ አነጋጋሪው ቪዲዮ ነው። ይህ ቪዲዮ እንግዲህ የኢሳም ሀበሻ የቀድሞ ሚስት ፎዚያ የከተማችንም ባለሀብት አገባች የሚል ዜና አለ። እስቲ ምን ያህል እውነት ነው የሚለውን ከራሷ አንደበት እንስማው።
ሰዎች ለምንድን ነው ማግባትሽ በዚህ ደረጃ መነጋገሪያ እንዲሆን ያደረጉት? ማለት social media ላይ ሳይ በጣም ነበር የሚቀባበሉ፣ ትልቅ ሚዲያዎች ሁሉ ሳይቀሩ የኢሳም የቀድሞ ባለቤት አገባች፣ እንደው ሙሽራው ጀርባውን ነው የሰጠውና ምንድን ነው ምክንያቱ?
ያ ምክንያቱ አጋጣሚ የቬሎ ማስታወቂያ ነበረ የምሰራው። የኔም ዲዛይን፣ ያው ዲዛይነር ነኝ። እኔም ዲዛይን ያደረኩት ልብስ ነበረ። So የቬሎ ዲዛይኑ ጥያቄ ሲመጣልኝ የቬሎውን ማስታወቂያ ስሪልን ሲሉኝ ሰራሁላቸው። ያ ነው እንግዲህ ልጁ የተሸፈነው። ደግሞ አሁን ብዙ ጊዜ ሰርጎች አይታይም፣ ተለምዷል። አሁን ወንድ አይታይም ምናምንና ያንና ልብሱ ላይ focus አድርገን ነው የሰራነው የነበረው።
ስለዚህ እንዴት ቴስላ መኪና ሽልማቱም የለም?
አለ ቴስላ፣ በየሄድኩበት ሁኔታ ቴስላው የሚሉኝ እና አለ፣ አስቀምጬዋለሁ እላቸዋለሁ። ውሸት ነው ሰርጉ፣ by the way ውሸት ነው።
ቆይ፣ ትልልቅ ሚዲያዎች ሁሉ ሳይቀሩ ተቀባብለውታል። የኢሳም ሀበሻ የቀድሞ ባለቤት አገባች ነው እና ዜናው በዚህ ደረጃ ታዲያ ሰዎች እርግጠኛ ሳይሆኑ እንዴት share አደረጉት?
እኔም ያልገባኝ ይሄ ነው። በጣም ቤተሰብ ሁሉ፣ family፣ ከውጭም ጓደኞቼም ሁሉም ሰው ነበር እየደወለ የነበረውና በወቅቱ እኔም ደንግጫለሁ። የለቀቅነው ከሳምንት በኋላ ነው በጣም ወሬው የተጋነነውና ቤተሰቤ ጋር ሲሄድ ነው ደግሞ የተረጋጋሁት። ቤተሰቦቼ ጋር የማይደውል ሰው የለም እንኳን ደስ አለሽ እያለና አያቴ በቃ ተድረሻል፣ ተድረሻል፣ የኢትዮጵያ ሕዝብ ድሮሻል፣ ተድረሻል አለች። በዚህ level እና
በቃ ውሸት ነው ለማለት ራሱ ከበደሽ።
በጣም ይከብዳል። በዚህ አጋጣሚ አሉ ነው ምን እንደምል፣ ድሮኛል የኢትዮጵያ ሕዝብ።
የኢሳም ሀበሻ የቀድሞ ባለቤት ትልቅ የከተማችንን ቱጃር ባለሀብት አገባች፣ ተሞሸረች ነው የሚለው ዜናው። የሚመኙልሽን ነው ወይስ ምንድን ነው? ወይስ
የሚመኙልኝን ይመስለኛል። ሌላ ምንም ሊሆን አይችልም። ምንም ሰርቻ አይደለም። ትንሽ ነው ማለት ምንም የሰራሁት ነገር የለም። አንዳንድ ሰው ነው በዲዛይን የሚያቀኝ። በዚህ ልክ ትግራይ የሚደውሉልኝ ሰዎች አሉ። ከበቃ ከክፍለ ሀገር ከ Europe ምናምን እና መልስ ታጣለህ አንዳንዴ። ጥሩ ተመኝቶልኝ ነው ብዬ ነው ማስበው። እንግዲህ ሌላ ምንም የሰራሁት ነገር የለም እኔ።
በትዳር ወቅት አለመግባባት ይፈጠራል። መለያየት አይመከርም። ግድ ከሆነ ግን በሰላም ደግሞ ልጆች ማሳደግ ይመከራል። ልጆች የወላጆቻቸውን ጭቅጭቅ ማየት የለባቸውም። የእናንተም ትዳር በፍቺ ተቋጭቷል አስታውሳለሁ። ያኔ በጣም አነጋጋሪ ነበረ። በኋላ ግን አሁን ስሰማ ፎዚያ ከኢሳም ቤተሰቦች ጋር ጥሩ ግንኙነት አላት፣ እሱን ጨምሮ ማለት ነገሮችን በጣም በሰላማዊ መንገድ ነው እያስኬዳችሁ ያላችሁት?
አዎ አልሐምዱሊላህ፣ ነገሮች ቀዳውል ቀደር ነው። በቃ የተጻፈልህን ነው የምትኖረው። ሰው እንዳሰበውም ባይሆን accept ታደርጋለህ ያንን ነገር። ከዛን ውጪ በዘለለ እኔ እህቶቹ እህቶቼ ናቸው፣ ወንድሞቹ ወንድሞቼ ናቸው። እናትየውም ቢሆን ስጠቁር ጠቁረሻል፣ ከስተሻል፣ ስጠፋባቸው ፈልጎ ነው የሚያገኙኝና ምስጢረኞቼ ናቸው። በጣም ማለት አልተለመደም ይሆናል። ብዙ ሰው ይገርመዋል ሲጠይቁኝ ወይም ሲደውሉልኝ ምናምን ቪዲዮ ሳወራ ማና ሲሉኝ የልጆቼ አክስት ወይም እህቱ እንዴ ምናምን በጣም surprise ይሆናል በዙሪያ ያለ ሰው ማለት ነው። ያ ማለት ምናልባት አብረን የኖርንበት እሱን ያገናኘን። በእርግጥ ግን እኔ ሰውን ስቀርብ አሩን ነው እንዴት እንደሆነ እነሱም መልካም ናቸው ለእኔ፣ እኔም መልካም ነኝ። አልተለመደም ግን እኛ ዙሪያ አለ ይሄ ነገር።
እንግዲህ እንደሰማችሁት ነው፣ ውሸት ነው። የከተማችን ባለሀብት የቀድሞ የኢሳም ሀበሻ ሚስት ፎዚያ አወል አገባች እየተባለ የነበሩ ትላልቅ ሚዲያዎች እየዘገቡት ነበርና ሀሰት ነው። ትላልቅ ሚዲያዎች እባካችሁ አድቡ፣ የሀሰት ዜና የሀሰት መረጃ አታሰራጩ። እንደው ይሄ አሁን የሰው ህይወት ላይ መጥፎ ነገር የሚፈጥር አይነት ነገር ቢሆን አስቡት። ያው ይሄ ኸይር ነገር ነው፣ ግን በተቃራኒው ቢሆን ኖሮ ደግሞ አስቡት፣ ጥሩ አይሆንም እና መጠንቀቅ አለብን። ባይሆን ይህንን ቪዲዮ ካመጣ ነው አይቀር የተወሰነ ነገር እስቲ እናውራ። በመጀመሪያ ደረጃ የኢሳም ሀበሻ ቤተሰቦችን በዚህ አጋጣሚ በጣም በጣም respect ልሰጣቸው ይገባል። እንዲሁም ለራሷ ለፎዚያም ማለት ነው። ምክንያቱም እንግዲህ ተለያይተዋሉ፣ ተፋተዋሉ ከኢሳም ሀበሻ ጋር። ነገር ግን እሷ እንደተናገረችው ከሆነ ከሱ ቤተሰቦች ጋር እጅግ በጣም ደስ የሚል ቁርኝነት እንዳላቸው ነው ስትናገር የነበረው። ሌላው ደግሞ ስለ ቀድሞ ባለቤቷ ስለ ኢሳም ሀበሻም እየተናገረች ነበር። ለልጆቹ ጥሩ የሆነ አባት ነው ብላ እየመሰከረችለት ነበረና ደስ ይላል። ይህ ብዙ ጊዜ አንድ ላይ ሆነው በተለያዩ ሰዎች ላይ አልተለመደም እና ስለሱ ጥሩ ጥሩ ነገር ነው እየመሰከረች የነበረው፣ ያስደስታል በጣም። እና እንግዲህ ለአንቺም አላህ ሳሊህ የሆነውን ሰው እያወራው እንደነበረው የከተማችን ባለሀብት ኢማን ያለው መልካም የሆነን ሰው እንግዲህ አላህ ይዘውጅሽ ነው ማለት የምፈልገው ለፎዚያ። ኢሳምም እንግዲህ ባለህበት አላህ ሱብሓነሁ ወተዓላ ትዳርህን ይባርክልህ። ሁለታችሁም አላህ ሰላማዊ የሆነ ህይወት ይስጣችሁ። ለሁለቱም መልካምን እመኛለሁ። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወዳችሁ እንደተለመደ ሁላችሁም like like አድርጉ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይረሳ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኢትዮ ሳዳት አረቢያን መጅሊስ ጥራትና ጥንካሬን ለደንበኞቹ ይመርጣል። ለአዲስ ጎጆ ወጪ ሙሽሮች ታላቅ ቅናሽ አድርጎ እየጠበቃችሁ ነው። አብሮነታችሁና ፍቅራችሁ ያማረ እንዲሆን እየተመኘን ለሳሎናችሁ ውበት መጅሊስ፣ ምንጣፍና መጋረጃ ከልዩ መስተንግዶ ጋር አቅርበናል። ከአረቢያን መጅሊስ በተጨማሪ የፈርኒቸር ውጤቶች፣ ዘመናዊ አልጋና kitchen cabinet ኦችን እኛ ጋር ያገኛሉ። ለቤቱ የ finishing ሥራ እኛው እንጨነቃለን። በነፃ የትራንስፖርት አገልግሎት ደጆ ድረስ እናደርስሎታለን። አድራሻ ቁጥር 1 ቤተላሚፋ ቺክን አጠገብ፣ ቁጥር 2 መርካቶ ማርስ የገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ቁጥር 3 ቤተል ቢጫ ፎቅ አጠገብ። ኢትዮ ሳዳት አረቢያን መጅሊስ ምንጣፍና ፈርኒቸር።